የስራና ክህሎት ሚኒስቴር ዋነኛ ተልእኮውም ስራ ለመፍጠር skilled የሆኑ፣ ብቃት ያላቸው፣ መስራት የሚችሉ ሰዎችን በብዛት መፍጠር፣ ለመፍጠር የሚያስችል አውድም ማመቻቸት ነው። ኢትዮጵያ በርከት ያለ ችግር ያለባት ሀገር ናት። እነዚህን ችግሮች appreciate አድርገን በመፍጠር የሰው ልጅ ኑሮ ማቅለል ፍላጎትና ፈቃድ ካለን ደግሞ ለሁሉም የፈጠራ አይነቶች ሙሉ ግብአት ማቅረብ የምትችል ሀገር ናት።
እንግዲህ የስራና ክህሎት ሚኒስቴር እንደ አዲስ ከተቋቋሙ ሚኒስቴር መስሪያ ቤቶች ውስጥ አንዱ መሆኑ ይታወቃል። ላለፉት 3 ዓመታት ስራ ስምሪት፣ ክህሎት ልማት፣ የአሰሪና ሰራተኛ ግንኙነት ጉዳዮች እንደዚሁም የተቋም ግንባታ ስራን እንደ መሰረታዊ የለውጥ ማሳኪያ ምሰሶዎች ወስዶ ሲንቀሳቀስ ቆይተዋል። በዚህ ውስጥ በርከት ያሉ የለውጥ ተግባራት ተነድፈው ሰፋፊ ስራዎች ሲሰሩ ነበር። በአራቱም ምሰሶች ወደ 38 የሚሆኑ የሪፎርም እሳቤዎችን ተግባራዊ ሲያደርግ ቆይቷል። ይሄ የሪፎርም እሳቤ ሚኒስቴር መስሪያ ቤቱ ጋር ብቻ የሚቀር ሳይሆን እስከ ታችኛው እርከን ድረስ፣ ከኮሌጆች እስከ አንድ ማዕከል አገልግሎት እስከ ብቃት ማዕከላት ድረስ ክልሎችንም ባሳተፈ መልኩ ሲሰራ የቆየ ነው። ሀገራዊ እሳቤዎችን መሰረት አድርጎ የዘርፉን ተልዕኮ ለማየት የሞከረ እሳቤ ነው። ስለዚህ ይሄ ትልልቅ አጀንዳዎችን የያዘው ሀገራዊ ለውጥ በተቋማት ነው ዞሮ ዞሮ የሚተረጎመው። በመንግስት ደረጃም እንደ አንድ የሪፎርም እሳቤ ተደርጎ ተወስዶ የጸናች፣ የታፈረች፣ የተከበረች ኢትዮጵያን መገንባት ከተፈለገ እነዚህ ሁለቱን ጉዳዮች ማሳካት አይነተኛ ሚና እንዳለው ተወስዶ በተለይ የተቋም ግንባታ ተቋማትን ነፃ፣ ገለልተኛ፣ ዘመን ተሻጋሪ አድርጎ መገንባት የምርጫ ጉዳይ ሳይሆን ሀገርን ቀጣይነት ባለው መንገድ የመገንባት ስራችን አካል ተደርጎ ተወስዷል።
ፈጠራ በእጅጉ ያስፈልገናል። የእጅ ጥበብ ያላቸው፣ እጃቸውን፣ ልባቸውን፣ አእምሯቸውን አስተሳስረው የሚሰሩ ሰዎች ያስፈልጉናል። ግብርናችን አልዘመነም፣ ኢንዱስትሪው አልዘመነም፣ ኮንስትራክሽን አልዘመነም። ብዙ ሴክተር በመፍጠር ስራን ማቅለል የሚያስችል ሁኔታ መፍጠር የሚቻልበት ሀገር ነው ያለን። ይህን ለማድረግ ግን የምናያቸው በከባቢያችን ያሉ ፈተናዎች፣ ተግዳሮቶች እንዳያቆሙን በተባበረ፣ በተደመረ፣ በተሳሰረ፣ ችግርን ብቻ በሚያወራ ሳይሆን መፍትሄ በሚያመጣ ሀሳቤ በመፍጠር ግብርናችንን፣ በመፍጠር ኢንዱስትሪያችን እንድናዘምን አደራላችሁ ፈልጋለሁ።
የስራ እድል ፈጠራ ስራችን የዕለት ፍላጎትና ችግርን ማቃለል ላይ ታሳቢ ያደረገ ሳይሆን የሀገር በቀል ኢኮኖሚ ሪፎርም ስራችን ፈጠራ መር የሆነ የልማት አቅጣጫን የተከተለ በመሆኑ የክህሎት ልማት ስራው ትልቅ ትርጉም ያለው ሆኖ ተቀርጿል። በአዲስ መልክም አዲስ ፖሊሲ እና ስትራቴጂ እንዲዘጋጅለትና በርካታ ዜጎች ክህሎት የታጠቁ እንዲሆኑ፣ በልምድ ያገኙትም ክህሎት ጭምር ካለ ተገቢውን ክብርና ዋጋ እንዲያገኝ ለማድረግ የሚያስችል የፖሊሲ አቅጣጫ ስለሆነ የዜጎችን የመፍጠር አቅም፣ የዜጎችን እሴት የማከል አቅም ያሳደገም ጭምር ነው ማለት ነው። አዳዲስ እንደ ቱሪዝም ያሉ ዲጂታል ኢኮኖሚን መገንባትን ጨምሮ aspire ያደረግናቸው አቅጣጫዎች ያሉት ከመሆኑ ጋር ተያይዞ ዲጂታል ክህሎት ላይ እንግዲህ ዘመኑ በደረሰበት ደረጃ ዘመኑን የዋጀ አቅጣጫም ጭምር ያስቀመጠ ስለሆነ በራሳችን ውስጥም የምንሰራውን ስራ የዲጂታል ኢኮኖሚ ግንባታ ስራው አካል ሆኖ እንዲመራ ለማድረግ የሚያስችል አቅጣጫን የተለመ፣ በሌላ መንገድ ደግሞ የክህሎት ልማት ስራውንም በዛ እንዲቃኝ ለማድረግ ያስቻለ ነው። ይሄ እንደ ሀገር ለምንሰራውም ስራ፣ ዓለም ላይ ያለውን ገበያም ለመጠቀም የሚያስችል፣ አገልግሎትንም ምርትንም ለማቅረብ የሚያስችል እድልን የፈጠረ ነው። ይሄ ተመልሶ ለበርካታ ወጣቶች ሰፊ የስራ እድልን ጭምር የሚፈጥር ሆኖ ተመልክተነዋል ማለት ነው።
የስራ ዕድል በሚመለከት ዘንድሮ ትልቅ እመርታ ከታየበት ሴክተር አንዱ ነው። 4.5 ሚሊዮን ሰዎች ስራ ይዘዋል። ከነዚህ ውስጥ ግብርና 1.8 ሚሊዮን ሰው ወይም 39% በግብርና ሴክተር በተሰራው ሪፎርም ሰዎች ስራ አግኝተዋል። በ service 1.6 ሚሊዮን ወይም 35% ገደማ ሰዎች ስራ ይዘዋል። በኢንዱስትሪ ወደ 680 ሺህ ገደማ ወይ 15% ሰዎች ስራ ይዘዋል። የውጭ ሀገር ስራ ስምሪት ግማሽ ሚሊዮን ሰው በላይ መላክ ተችሏል። በ remote ስራ ከ60 ሺህ ሰው በላይ ስራ መያዝ ችሏል። 4.5 ሚሊዮን በጣም ትልቅ ቁጥር ነው። በተለይ የውጭ ስራ ስምሪትና የ remote ስራ ዘመናዊ በሆነ መንገድ ተቋሙ የጀመረው ስራ በጣም ይበል የሚያሰኝ ነው። ግን ካለው gap አንጻር አሁንም ስራ ያስፈልገናል። አሁንም ሰፊ ስራ ያስፈልጋል። ስራ መፍጠር ያስፈልጋል።